ጤና ይስጥልን የተወደዳችሁ የኢትዮ ሜዳ ቤተሰቦች፣ እንደምን አላችሁ? የኢትዮ ሜዳ ምርጥ ገጾች ፕሮግራማችን ተጀምሯል። በአንድ ወቅት የኢትዮጵያ መከላከያ ሰራዊትን በጦር መሳሪያ ለማዘመንና በሀገሪቱ ጊዜውን የሚመጥን የጦር ሰራዊትን ለመገንባት እንዲሁም ለጦርነት አስፈላጊ የሆኑ መሳሪያዎችን በእርዳታ መልኩ ለማግኘት ተስፋን ያደረጉ የኢትዮጵያ ባለስልጣናት በሚስጥር ወደ ሶቪየት ኅብረቷ ሞስኮ አቀኑ። የዛሬው ምርጥ ገጾች ዝግጅታችንም የልዑካን ቡድኑ ወደ ሞስኮ ያደረገውን ምስጢራዊ ጉዞ፣ በሞስኮ ያጋጠመውን ያልተጠበቀና አስገራሚ ሁኔታን የሚያስቃኝ መረጃን ያቀርባል። መረጃው በደርጉ መንግስት የኢትዮጵያ ጦር ኃይሎች ጠቅላይ ኤታማዦር ሹም የነበሩትና ኢህአዴግ ሀገራችንን ከተቆጣጠረበት ጊዜ አንስቶ ለበርካታ ዓመታት በጣሊያን ኤምባሲ በጥገኝነት ቆይተው የወጡት ሌፍተናንት ጀነራል አዲስ ተድላ በቅርቡ በገጠመኞች የታጀበ የሕይወቴ ጉዞ በሚል ርዕስ ካሳተሙት መጽሐፍ የተቀነጨበ ታሪክ ሲሆን እንድትከታተሉን በአክብሮት እንጋብዛለን። ውድ የኢትዮ ሜዳ ቤተሰቦች፣ መረጃው በቀላሉ ለሌሎችም እንዲደርስ ቻናላችንን subscribe፣ like እና share እንድታደርጉ፣ በየወቅቱ የምንጭናቸው መረጃዎችን በቀላሉ እንዲደርሳችሁ የደወል ምልክቷን እንድትጫኑ በአክብሮት እንጠይቃለን። አብራችሁን ቆዩ። ወደ ሞስኮ በሚስጥር የተጓዙት የኢትዮጵያ ዲፕሎማቶችና በሞስኮ ያደረጉት አስገራሚ ቆይታ። በአዲሱ መዋቅር መሰረት ስራችንን ስንጀምር በመከላከያ በኩል ትኩረት የተሰጠው ዋናው ጉዳይ ሰራዊቱ በዘመናዊ መሳሪያ የሚታጠቅበትን መንገድ መፈለግ ነበር። የአብዮታችን አቅጣጫ ግልጽ ሆኖ ከወጣ በኋላ የመከላከያ መሳሪያ ምንጭ የሶሻሊስት ሀገሮች መሆናቸው አጠያያቂ አልነበረም። ከሶሻሊስት ሀገሮች ደግሞ ዋነኞቹ ምንጮች ቻይናና ሶቪየት ኅብረት ነበሩ። ከቻይና ጋር ቀደም ሲል ባደረግነው ግንኙነት መሰረት ለእግረኛ ሰራዊት የሚሆን ቀላል መሳሪያዎች ማግኘታችን ይታወሳል። ይሁንና የኢትዮጵያ መከላከያ ሰራዊት የተደራጀው በሦስቱም ኃይሎች ማለትም በምድር ጦር፣ በአየር ኃይልና በባህር ኃይል ሰራዊቶች እንደመሆኑ መጠን ፍላጎታችን ሰፊ ከመሆኑም በላይ ይህን ሊያሟላልን የሚችለውን ሀገር መምረጥ ነበረብን። በወቅቱ ቻይናም ቢሆን አየር ኃይሏንና ባህር ኃይሏን ያስታጠቀችው ከሶቪየት ኅብረት ባገኘችው ቴክኖሎጂ በመሆኑ ለእነዚህ ኃይሎች የሚሆን ድጋፍ ከቻይና ይገኛል ብሎ መተማመን አወዛጋቢ ነበር። ስለሆነም የእኛን ፍላጎት ማሟላት የምትችለው ሶቪየት ኅብረት መሆኗ ግልጽ ስለነበር ይህችን አገር ለመቅረብ ወሰንን። በዚያን ጊዜ ሶቪየት ኅብረት የሶማሊያ ወዳጅ ስለነበረች የዚያችን ሀገር ሰራዊት ስታስታጥቅና ስታደራጅ የቆየች ሀገር መሆኗን ብናውቅም በኢትዮጵያ ውስጥ አብዮት በመፈንዳቱና ጸረ ኢምፔሪያሊስት መንግስት በአዲስ አበባ በመቋቋሙ ሶቪየት ኅብረት ወዲያው መጥታ ለእኛ እርዳታ እንደምትሰጥ የየዋህ አስተሳሰብና እምነት ነበረን። በእርግጥ በጊዜው በነበረው የሀያላን መንግስታት ፍጥጫ ምክንያት ኢትዮጵያ የኮሙኒስት ካምፑን ብትቀላቀል ስትራቴጂካዊ የሆነው የአፍሪካ ቀንድ በሙሉ በሶቪየት ጥላ ስር ይሆን ስለነበር ቀላል ግምት የሚሰጠው የፖለቲካ ጥቅም አልነበረም። ይሁንና በአንድ በኩል በኢትዮጵያ የፈነዳው አብዮት ገና ያልሰከነ ስለነበርና አቅጣጫው ስላልታወቀ፣ በሌላ በኩል ደግሞ ከሶማሊያ ጋር የመሰረተችው ወዳጅነት የቆየ ስለነበር ሶቪየት ኅብረት ድጋፏን ለኢትዮጵያ ለመስጠት ሙሉ በሙሉ ገና አልወሰነችም ነበር። በሌላ በኩል ግን የኢትዮጵያን አብዮት በቅርብ ከመከታተሏም በላይ የሶቪየት ደጋፊዎች በነበሩ የኢትዮጵያ አብዮተኞች አማካኝነት አብዮቱን ከቻይና ደጋፊዎች ተጽዕኖ ስር ለማውጣት ውስጥ ውስጡን ጥረት ታደርግ ነበር። ይህም በመሆኑ በጊዜው የሶቪየት ኅብረት አምባሳደር የነበረው ሚስተር ራተኖቭ የእኛን የመከላከያ ሰራዊት ፍላጎት በተረዳ ጊዜ ምንም እንኳን የሶቪየት መንግስት ድጋፍ ለመስጠት ገና አቋም ባይወስድም የኢትዮጵያን ፍላጎት የሚያጠና የመከላከያ ቡድን በሚስጥር ወደ አዲስ አበባ ለማስመጣት ተስማማ። ስለሆነም እኛም ስለሚቀርበው ጥያቄ በዝርዝር ማስጠናት ጀመርን። ለዚህ ጥናት ከሶስቱም ኃይሎች የተውጣጡ መኮንኖች ተሰባስበው ጥናቱን እንዲያከናውኑ የተደረገ ሲሆን ከእነሱም መካከል ኮሎኔል ደምሴ ቡልቶና ኮሎኔል መስፍን ንብረቃል ከመከላከያ፣ ኮሎኔል ብርሃኑ ሀብተወልድና ሌፍተናንት ኮሎኔል አማሃ ደስታ ከአየር ኃይል፣ ካፒቴን ተስፋዬ ብርሃኑና ካፒቴን ኃይሌ ወልደ ማርያም ከባህር ኃይል ይገኙበት ነበር። እነኚህ መኮንኖች ሌት ተቀን በመስራት ሰፊ የጥያቄ ዶክመንት አዘጋጁ። በጥናቱ የቀረበው የመሳሪያ አይነትና መጠን ከፍተኛ ከመሆኑም በላይ የተለያዩ መሳሪያዎችን ማለትም ታንኮችን፣ ተሽከርካሪዎችን፣ አውሮፕላኖችን ወዘተ የሚያንቀሳቅሱ ነዳጅና ቅባቶችን ሁሉ ያካተተ ጥያቄ ነበር። ይሄውም ሶቪየት ኅብረት ትልቅ መንግስት እንደመሆኑ መጠን ማንኛውንም የሚቀርብለትን ጥያቄ ያሟላል በሚል የተሳሳተ ግምት መሰረት የተዘጋጀ ነበር። ከዚህ ሌላ ኢትዮጵያ የሶሻሊዝምን ርዕዮተ ዓለም ስለተቀበለች ብቻ የጠየቅነውን ድጋፍ ሁሉ ከሶቪየት ኅብረት በነፃ እንደምናገኝ ገምተን ነበር። ለማንኛውም የዶክሜንቱ ዝግጅት ከተጠናቀቀ በኋላ የሶቪየት ኅብረት ወታደራዊ ቡድን ከሞስኮ መጥቶ የሚቀርበውን ጥያቄ እንዲመለከተው ተደረገ። ቡድኑ ዶክሜንቱን የተመለከተው ደርግ ጽሕፈት ቤት ድረስ እየመጣ ከኛ ጋር በመሆን ነበር። የቀረበው ጥያቄ እንደ ተጠበቀው የተንዛዛ ሆኖ ስላገኘው ተሻሽሎ የሚቀርብበትን ሐሳብ ከሰጠን በኋላ በሶቪየት ኅብረት መንግስት በኩል ስላለው አስተሳሰብ ምንም አይነት አስተያየት ሳይሰጥ ወደ ሀገሩ ተመለሰ። ይሁንና ወደ ሞስኮ በመመለስ ስለሚቀርበው ጥያቄ ዝርዝር መረጃ ይዞ የበላይ አለቆቹን እንዳስረዳ ይገመት ነበር። በተጨማሪ ከቡድኑ መመላለስ በኋላ አንድ ከፍተኛ የልዑካን ቡድን ወደ ሞስኮ በሚስጥር ሄዶ ጥያቄውን ለሶቪየት መንግስት እንዲያቀርብ ስለተወሰነና የቡድኑ መሪ የወታደራዊ መንግስት አባል እንዲሆን ስለታመነበት ከመከላከያ ኮሚቴ እኔ እንዲሄድ ተወሰነ። በዚህ መሰረት ለሁለተኛ ጊዜ የመንግስት ልዑካንን በመምራት ወደ ውጭ ሀገር እንዲሄድ ተደረገ። እኔ ለቡድኑ መሪነት በምን ሁኔታ እንደተመረጥኩ ባላውቅም ሻምበል ሞገስ ወልደ ሚካኤል በውጭ ጉዳይ ኮሚቴ ኃላፊነቱ ቡድኑን እንድመራ ሐሳብ ማቅረቡን ሰምቻለሁ። የመሳሪያ ጥያቄውን ለማቅረብ ወደ ሶቪየት ኅብረት የተደረገው ጉዞ። የዴሊጌሽኑ ጉዞ በተለያዩ ምክንያቶች በሚስጥር እንዲካሄድ ማድረግ አስፈላጊ ነበር። ይኸውም አንደኛ በወቅቱ የኢትዮጵያ መከላከያ ሰራዊት ምንጭ የአሜሪካ መንግስት ስለነበርና የመከላከያ ድጋፍ ለመጠየቅ ዴሊጌሽን ወደ ሞስኮ መሄዱ ከታወቀ ለጊዜውም ቢሆን የነበረው ምንጭ ሊዘጋ ስለሚችል ሰራዊቱ ያለ ድጋፍ ይቀራል የሚለው ስጋት ነበር። በዚያን ጊዜ ከነበረው የሁለቱ ኃያላን መንግስታት ፍጥጫና ፉክክር አንጻር ሲታይ ያ ሊከሰት የሚችል ችግር ነበር። ሁለተኛው ምክንያት ደግሞ አብዮቱ ከቻይና ጋር ግንኙነት ስለመሰረተና የብዙ አብዮተኞች ስሜት ወደ ቻይና ያዘነበለ ስለነበር የቻይና መንግስትና በሀገር ውስጥ የነበሩትን ደጋፊዎቹን ጥርጣሬ ውስጥ ላለማስገባት በማሰብ ነበር። በወቅቱ ቻይናና ሶቪየት ኅብረት ከፍተኛ ቅራኔ ውስጥ ስለነበሩ ከአንዱ መንግስት ጋር የወገነ አብዮት ከሌላው ድጋፍ አያገኝም ነበር። በሌላ በኩል ሶቪየት ኅብረት ራሷ የኢትዮጵያን አብዮት ለመደገፍም ሆነ ላለመደገፍ ገና አቋም ስላልወሰደች ለምናቀርበው ጥያቄ አወንታዊ ምላሽ ስለመስጠቷ ገና እርግጠኞች አልነበርንም። በወቅቱ በነበረው ሁኔታ በምሁሩና በወጣት አብዮተኞች ዘንድ ስለ ቻይና አብዮት የነበረው አድናቆት በግልጽ ስለሚታወቅ ሶቪየት ኅብረት አብዮቱን በገለልተኝነት የምትከታተለው ይመስል ነበር። በዚህም ሁሉ ምክንያቶች የሶቪየት ኅብረት አቋም በግልጽ እስኪታወቅ ድረስ ጉብኝቱን ይፋ ለማድረግ አልተፈለገም። የጉብኝቱን ምስጢራዊነት ለመጠበቅ ሲባል የዴሊጌሽኑ አባላት ወደ ሶቪየት ኅብረት የሚያስገባ ቪዛ እንኳን አዲስ አበባ ከሚገኘው የሶቪየት ኤምባሲ እንዲወስዱ አልተደረገም። ይህም የሆነበት ምክንያት የአባላቱ ፓስፖርት ወደ ኤምባሲዎች ከተላከ የጉዞ ምስጢርነት ሊወጣ ይችላል ከሚል ስጋት ነበር። ይሁንና ግን በርካታ የሰው ኃይል የያዘ ዴሊጌሽን ወደ ውጭ ሀገር መጓዙ በግልጽ እየታየ ሚስጥሩ ይጠበቃል ብሎ መገመት የዋህነት ነበር። ለማንኛውም ዴሊጌሽኑ በሁለት ቡድን ተከፍሎ ከሁለት የአውሮፓ ከተሞች ወደ ሞስኮ እንዲሄድ እቅድ ወጣ። በወጣው እቅድ መሰረት አንደኛው ቡድን ከአዲስ አበባ ወደ አቴንስ ግሪክ ተጉዞ ከዚያም ወደ ሞስኮ ሲያመራ፣ ሁለተኛው ከአዲስ አበባ ወደ ዙሪክ ስዊዘርላንድ ተጉዞ ወደ ሞስኮ እንዲሄድ ተደረገ። የዴሊጌሽኑ አባላት አብዛኛውን የመከላከያ ሰዎች ስንሆን ከውጪ ልጅ ሚካኤል እምሩና አቶ ኃይሉ ወልደ አማኑኤል ነበሩ። በዚሁ መሰረት እኔና ኮማንደር የኋላሸት ግርማ ከደርግ መከላከያ ኮሚቴ፣ ኮሎኔል ደምሴ ቡልቶና ካፒቴን ኃይሌ ወልደ ማርያም ከመከላከያ ሚኒስቴር፣ ኮሎኔል ብርሃኑ ሀብተወልድ ከአየር ኃይል ነበርን። ልጅ ሚካኤል እምሩ ከዴሊጌሽኑ ጋር እንዲሄዱ የተደረገው በሞስኮ ለረዥም ጊዜ አምባሳደር ሆነው በመቆየታቸው ለቡድኑ ስለ ሀገሩና ስለ አስተናጋጆቹ ጠባይ ምክር ሊሰጡ ይችላሉ በሚል ሲሆን፣ አቶ ኃይሉ ወልደ አማኑኤል ደግሞ በውጭ ጉዳይ ሚኒስቴር የአውሮፓ መምሪያ ኃላፊ ስለነበርና ጉዞው ከእርሱ ኃላፊነት ጋር ስለተያያዘ ነበር። በዴሊጌሽን መሪነት ከኢትዮጵያ ውጪ ሲሄድ የአሁኑ ለሁለተኛ ጊዜ ሲሆን፣ ወደ አውሮፓ ስጓዝ ግን ለመጀመሪያ ጊዜ ነበር። ስለ አውሮፓ ከተሞች እድገት እስከዚህ ጊዜ ድረስ የማውቀው በመጽሔት ላይ የሚወጡትን ፎቶዎች በማየት ወይንም በፊልም ላይ የማየውን ያክል ሲሆን፣ አሁን ግን በአካል ለማየት የምችልበት አጋጣሚ ነበር። በሌላ በኩል የዴሊጌሽኑ መሪ በመሆኔ ከተጣለብኝ ኃላፊነት አንጻር ምን ይዤ እመለሳለሁ የሚል ጭንቀት ነበረብኝ። በወጣው ፕሮግራም መሰረት ዴሊጌሽኑ በሁለት አቅጣጫ ወደ አቴንስና ዙሪክ አመራ። እኔ ያለሁበት ቡድን የተጓዘው ወደ አቴንስ ሲሆን፣ ከተማዋ በግሪክ ዝና ያላት እንደመሆኗ በአካባቢው የሚገኙትን እንደ አክሮፖሊስ ያሉትን የጥንት ሕንፃ ፍርስራሾችን ለማየት እድል የሚሰጠኝ ነበር። ይህንን በአእምሮዬ እያሰላሰልኩ ነበር ወደ 6 ሰዓታት ያክል የሚፈጀውን የበረራ ጉዞ የጀመርነው። በበረራ መስመራችን ላይ የኢትዮጵያን ድንበር እንዳቋረጥን የሚታየው የሱዳን በረሃ፣ ቀጥሎም የግብፅ በረሃ ከሀገራችን ለም መሬት ጋር ሲነጻጸር ያለው ልዩነት በአእምሮ ላይ የማይዘነጋ ስዕል የሚተው ነበር። የዴሊጌሽኑ ጉዞ ሚስጥር ስለነበር አቴንስ የሚገኘው የኢትዮጵያ አምባሳደርም አውሮፕላን ማረፊያ መጥቶ ዴሊጌሽኑን እንዲቀበል አልተደረገም። ስለሆነም በአውሮፕላን ማረፊያ ያለውን formality ራሳችን ጨርሰን ወደ ከተማ ገባን። ይሁንና በአውሮፕላን ማረፊያ የሚገኙ የኢትዮጵያ አየር መንገድ ሰራተኞች ለደንበኞቻቸው የሚያደርጉትን እገዛ ለእኛም አድርገዋል። ከዚህም ሌላ የሚቀጥለው ጉዟችን በማግስቱ ወደ ሞስኮ የሚበረው አውሮፕላን ላይ ስለነበርና የኢትዮጵያ አየር መንገድ የአንድ ቀን አዳር ሆቴል ወጪ ስለሚችልልን ድርጅቱ ወደ ያዘልን ሆቴል ለማምራት የሰራተኞቹን መስተንግዶ ማስቀረት አልቻልንም። ከዚህም የተነሳ የአየር መንገዱ ሰራተኞች ከምንወስደው የበረራ መስመር በመነሳት ስለ ተልዕኳችን አንድ አይነት ትርጉም እንደወሰዱ አያጠራጥርም። ለማንኛውም አየር መንገዱ ወደ ያዘልን አቴንስ ከተማ መሃል ወደሚገኝ ሆቴል በታክሲ አመራን። የአውሮፓን ከተማ ለማየት የመጀመሪያ ጊዜ ስለነበር ትላልቅ ሕንፃዎችንና ሰፋፊ ጎዳናዎችን ጠብቄ ነበር። ይሁንና በጉዞ መስመራችን ላይ ረዥም የሚባል ሕንፃ ስላላየሁ ለከተማዋ የተለየ አድናቆት አላደረብኝም። የአቴንስን ታሪካዊ ስፍራዎች ለመጎብኘት ፕሮግራም የያዝነው በመልስ ጉዟችን ስለነበር ምሽት ላይ ባረፍንበት ሆቴል አካባቢ ከመዘዋወር በስተቀር ሌላ ቦታ አልሄድንም። በሚቀጥለው ቀን ወደ ሞስኮ የሚበረውን የሶቪየት አየር መንገድ ኤሮፍሎት የተባለውን ለመያዝ ወደ አውሮፕላን ማረፊያ በጠዋት ሄደን የጉዞ ትኬታችንን በደንቡ መሰረት ማሰራት ጀመርን። በዚያን ዘመን ወደ ሞስኮ የሚደረግ ጉዞ ከሌላው የተለየ መሆኑ መታወቅ የሚጀምረው ከአውሮፕላን ማረፊያ የትኬት ቢሮ ጀምሮ ነበር። ይኸውም በጊዜው ሶቪየት ኅብረት በምዕራብ ሀገሮች ዘንድ እንደ ልዩና ዝግ ሀገር ሆና ስለምትታይ ወደዚያ መጓዝም እንደ ልዩ ነገር ነበር የሚቆጠረው። ሞስኮ የሚሄድ መንገደኛ ሁሉ ኮሚኒስት ወይም የዚያ ስርዓት ደጋፊ እንደነበር ስለሚገመት ምዕራብ ሀገሮች ዜጎቻቸው ወደዚያ ለመሄድ ሲፈልጉ በጥርጣሬ ነበር የሚመለከቷቸው። በሶቪየት ኅብረት በኩልም ማንም የምዕራብ ዜጋ ወደ ሞስኮ ለመጓዝ ሲጠይቅ አስቀድሞ የሚታወቅ መንግስታዊ delegation፣ የንግድ delegation ወይም ደግሞ የጉብኝት ጉዞ ካልሆነ በስተቀር የመግቢያ ቪዛ በቀላሉ አይሰጠውም። የምዕራቡ ዓለም በሚያሰራጨው ጸረ ኮሚኒስት ፕሮፓጋንዳ ብዙ ሕዝብ ወደ ሶቪየት ኅብረት አይጓዝም። በአንጻሩ ሶቪየት ኅብረትም ዜጎቿ ወደ ምዕራብ ሀገሮች እንደ ልባቸው እንዲጓዙ ስለማትፈቅድ ህብረተሰቡ ስለ ምዕራቡ ዓለም የነበረው ግንዛቤ ውሱን ነበር። በእነዚህ ሁሉ ምክንያቶች ታዲያ ትኬታችንን ለማሰራት ወደ ኤሮፍሎት desk ስናመራ ሌሎች መንገደኞች እነዚህ ሰዎች ወደ ሞስኮ ለምንድን ነው የሚሄዱት በሚል አግራሞት ሲመለከቱን አስታውሳለሁ። ከዚህ ሌላ በሌሎች አየር መንገድ ዴስኮች የመንገደኛ ብዛትና ግርግር ሲታይ፣ በኤሮፍሎት desk ግን የሚታየው ተጓዥ ቁጥር ውስን ከመሆኑም በተጨማሪ የኤሮፍሎት አየር መንገድ ሰራተኞችም ተጓዡን የሚያስተናግዱት በግዴለሽነት ይመስል ነበር።
ይህ አያያዛቸው አውሮፕላንም ላይ ስንወጣ ቀጠለ። ያም አየር መንገዱ አገልግሎቱን የሚሰጠው ከሌሎች ድርጅቶች ጋር ተወዳድሮ ሳይሆን እንደ ብቸኛ የመንግስት ድርጅት በሞኖፖል የአየር ትራንስፖርት አገልግሎት የሚያቀርብ በመሆኑ ነበር። ወደ ሞስኮ የሚበሩ ሌሎች አየር መንገዶች ቢኖሩም ፕሮግራማቸው ውሱን ከመሆኑም ሌላ ያሉትን ውስን መንገደኞች ከኤሮፍሎት ጋር በመካፈል እንዲሰሩ ይገደዱ ነበር። በኤሮፍሎት አየር መንገድ ወደ ሞስኮ የተጓዝነው እሁድ ቀን የነበረ ሲሆን ከአቴንስ ወደ ሞስኮ ለመብረር የወሰደብን ጊዜ ከ3 ሰዓት አይበልጥም ነበር። በ delegation ውስጥ ለነበርነው ለአብዛኞቻችን ወደ ሶሻሊስት ሀገር ለመብረር የመጀመሪያ ጊዜያችን ስለነበር ምን አዲስ ነገር ያጋጥመን ይሆን እያልን በአእምሮአችን እያሰላሰልን ነበር የተጓዝነው። የምዕራቡ ዓለም በሚያሰራጨው ፕሮፓጋንዳ ምክንያት በሶሻሊስት ሀገሮች የሚታየው ማንኛውም ነገር እንደሚለይ ነበር የምንገምተው። ለምሳሌ በበረራ መስመራችን ላይ የምናገኛቸው ትንንሽ ከተሞችና መንደሮች ሁሉ ሚሳኤል የተጠመደባቸው ወይንም ደግሞ ልዩ ወታደራዊ ተቋሞች ይሆኑ ይሆናል የሚል አስተሳሰብ ሁሉ እንደነበረን አስታውሳለሁ። ይህ ሁሉ አመለካከት ሊኖረን የቻለው በአንድ በኩል ከምዕራብ ሀገሮች የሚሰራጨውን ፕሮፓጋንዳ ለብዙ ዘመናት ስናደምጥ የኖርን ስለነበር ሲሆን፣ በሌላ በኩል ደግሞ ሶቪየት ኅብረትም ሆነች ሌሎች ሶሻሊስት ሀገራት ስለ ራሳቸው የሚያወጡት መግለጫ በጣም ውስን ስለሆነ ብዙም የምናውቀው ነገር ባለመኖሩም ነበር። ከዚህም ሌላ የምዕራቡ ፕሮፓጋንዳ እነሱን እንደ ልዩ ህብረተሰብ ስለሚያቀርባቸው ማንም ሰው ለመጀመሪያ ጊዜ ወደዚያ ሲጓዝ የሚመለከተውን ነገር ሁሉ በጥርጣሬ መመልከት አዝማሚያ ቢኖረው አያስደንቅም። እኛም በዚህ አይነት ጥርጣሬ በተሞላበት ስነ ልቦናዊ ስሜት ነበር ወደ ሞስኮ ኢንተርናሽናል አውሮፕላን ማረፊያ የደረስነው። የጣቢያው ስም ሽረማቲየቭ የሚባል የነበረ ሲሆን ከሞስኮ ከተማ ወጣ ባለ ስፍራ የሚገኝ የአውሮፕላን ማረፊያው ይዞታ ዘመናዊና እንደ ማንኛውም የአውሮፓ ከተማ ጣቢያዎች ሁሉ ጥሩ አደረጃጀት ያለው ነበር። ሆኖም እንደ ሌሎቹ ምዕራብ ሀገር አውሮፕላን ማረፊያዎች የመንገደኞች ብዛትና የሱቆች ማሸብረቅ አላየንም። መንገደኞች ከአውሮፕላን ሲወርዱ ተራ በተራና ግርግር ሳይፈጥሩ ፓስፖርታቸውን ወደሚያሳዩበት ስፍራ ተመርተው ይወሰዱ ነበር። በአውሮፕላን ማረፊያው አንዳንድ ቁልፍ ቦታዎች ላይ በዩኒፎርማቸውና በቁመናቸው የሚማርኩ ወታደሮች ስለሚታዩ መንገደኛው ራሱ ስነ ስርዓት እንዲያከብር ሁኔታው ያስገድደው ነበር። በዙሪያችን የነበሩት የሶቪየት ዜጎች የሚናገሩት የሩሲያ ቋንቋ ከመሆኑ በስተቀር ከሌላው የአውሮፓ ዜጋ የተለዩ አልነበሩም። በዚህ ሁኔታ አካባቢያችንን እየቃኘን ሌሎች መንገደኞችን ተከትለን ወደ ፓስፖርት መቆጣጠሪያ ዴስክ አመራን። እዚያ ስንደርስና ፓስፖርታችንን ማስመርመር ስንጀምር ግን ችግር አጋጠመን። ይሄውም የዲፕሎማቲክ ፓስፖርት የያዝንና አስፈላጊ ነገሮችን ያሟላን ቢሆንም ወደ ሶቪየት ኅብረት የሚያስገባ ቪዛ ግን አልነበረንም። ከአሁን ቀደም እንደገለጽኩት የጉዟችንን ምስጢራዊነት ለመጠበቅ ሲባል ፓስፖርታችን አዲስ አበባ ወደሚገኙትና በትራንዚት ለምናልፍባቸው ሀገራት ኤምባሲዎች አልተላኩም ነበር። በእነዚህ ሀገሮች የምናልፈው በትራንዚት ስለነበር ከነሱ ቪዛ ማግኘት አስፈላጊ አልነበረም። በሌላ በኩል ግን አዲስ አበባ የሚገኘው የሶቪየት አምባሳደር ስለ ጉዟችን ስለሚያውቅና ምስጢራዊነቱን ለመጠበቅ ስለተስማማም ለበላዮቹ የእኛን መምጣት በቴሌክስ አማካኝነት እንደሚያሳውቅ ነግሮን ነበር። ይሁንና ሞስኮ የገባነው እሁድ ቀን ስለነበርና ዕለቱም የእረፍት ቀን በመሆኑ መልእክቱ ለሚመለከታቸው ሁሉ እንዳልደረሰ ገባን። ስለሆነም አውሮፕላን ማረፊያ የሚገኙት ሰራተኞች የመግቢያ ቪዛ የሌላቸው መንገደኞች ከፊት ለፊታቸው ሲያገኙ ጥርጣሬ አደረባቸው። ነገሩን ደግሞ የበለጠ ያወሳሰበው ሁላችንም የዲፕሎማቲክ ፓስፖርት መያዛችን ነበር። ይሄውም የዲፕሎማቲክ ፓስፖርት የሚይዝ ሰው የመንግስት ባለስልጣን ስለሆነና እኛም ደግሞ የመግቢያ ቪዛ ሳናስመታ ሞስኮ ድረስ መምጣታችን ጉዳዩን እንቆቅልሽ አደረገባቸው። ለማንኛውም የአውሮፕላን ማረፊያው ባለስልጣናት ለጊዜው እኛን እንድንጠብቅ በማድረግ የሌሎች መንገደኞችን ፓስፖርት እየፈተሹ ካስገቡ በኋላ ስለኛ ጉዳይ ለማጣራት መደዋወል ጀመሩ። የሩሲያ ቋንቋ ባይገባንም በሁኔታው ግራ መጋባታቸውን ከሚያደርጉት የእጅ እንቅስቃሴና ከፊታቸው ገጽታ መለዋወጥ መረዳት እንችል ነበር።
በየቦታው በመደወል ብዙ ከተነጋገሩ በኋላ በአንድ ፖሊስ እየተጠበቅን ወደ ውስጥ ገብተን እንድንቀመጥ ተደረገ። ለጊዜው እኛም በሁኔታው ግራ ስለተጋባን ሞስኮ ወደሚገኘው የኢትዮጵያ ኤምባሲ መደወል ይሻል እንደሆን የሚል ሐሳብ መጣብን። የመጣነው በሚስጥር ቢሆንም የበለጠ ችግር ከመፈጠሩ በፊት አምባሳደራችንን ማናገሩ እንደሚሻል አምነን ለማነጋገር ብንፈልግም የኤምባሲውን ስልክ የሚያውቅ ሰው ከመካከላችን አልነበረም። ሩሲያውያኖቹን በእንግሊዝኛ ቋንቋ በመጠቀም ፍላጎታችንን ለማስረዳት ብንፈልግም ለመግባባት አልቻልንም። ከዚህ ሌላ ደግሞ ሌሎች የዴሊጌሽን አባላት ከዙሪክ በዚያን ዕለት ስለሚመጡ ችግሩ እየተባባሰ ሲሄድ ታየን። በዚህ ሁኔታ ቀኑ እየመሸ ስለሄደ አካባቢው ያሉ ባለስልጣናት እዚያ አውሮፕላን ማረፊያ አጠገብ ወደሚገኝና ለእንደዚያ ያለ ችግር ወደሚጠቀሙበት ቤት ሄደን እንድናርፍ ወሰዱን። ሐሳባቸው በሕገወጥ መንገድ ስለገባን ነገሩን አጣርተው መፍትሄ ካላገኙለት በሚቀጥለው ቀን በሚገኘው አውሮፕላን አሳፍረው ወደ መጣንበት ለመመለስ ነበር። ይህን ለማድረግ ብዙ ችግር አልነበረባቸውም። ምክንያቱም መመለሻ ትኬታችን የተሟላ ነበር። በዚህ ሁኔታ በተሰጠን ቤት ትንሽ ካረፍን በኋላ በጣም ከመምሸቱ በፊት ራት እንድንበላ ወደ ኤርፖርቱ ምግብ ቤት ወሰዱን። እዚያ ሆነን በደረሰብን ሁኔታ ላይ እየተወያየንና ምን ማድረግ እንዳለብን ስንነጋገር አንድ የሶቪየት መኮንን በአስተርጓሚ ወደ ተቀመጥንበት ቦታ መጣ። ስለኛ ተጨማሪ መረጃ ለመጠየቅ የመጣ መስሎን ስንጠባበቅ እኛ ጋር ሲደርስ በአክብሮት ሰላምታ ከሰጠን በኋላ ከመከላከያ ሚኒስቴር ሊቀበለን የመጣ መሆኑን ገልጾ ለተፈጠረው ችግር ይቅርታ ጠየቀን። እንደተረዳነው ከመጣን ጀምሮ የአውሮፕላን ማረፊያው ባለስልጣናት በየቦታው እየደወሉ ከበላይ አካሎቻቸው ጋር እየተገናኙ ከኛ ባገኙት information መሰረት የመጣነው ለመንግስት ተልእኮ መሆኑን ስለተረዱና ያልተፈለገ ችግር ተከስቶ እነሱንም ሊያስጠይቅ እንደሚችል በመገመት የውጭ ጉዳይ ሚኒስቴርንና ሌሎችንም የሚመለከታቸውን ሲያነጋግሩ እንደቆዩ ነበር። ስለሆነም የዴሊጌሽኑን መምጣት በሚመለከት አዲስ አበባ የሚገኘው የሶቪየት አምባሳደር ለውጭ ጉዳይ ሚኒስትር ቴሌግራም እንዳስተላለፈ ስለታወቀና መስሪያ ቤቱ ግን ስለ ዴሊጌሽኑ የመድረሻ ቀንና ሰዓት ከመከላከያ ሚኒስቴር ጋር ቅንጅት ባለመፍጠሩ የተከሰተ ችግር እንደሆነ ደርሰውበት ነበር። ስለሆነም ስህተቱ ወዲያውኑ ታርሞ የመከላከያ ሚኒስቴር ተወካይ በአስቸኳይ መጥቶ እንዲቀበለን ተደረገ። ከዚያ በኋላም መኮንኑ ለጊዜው ሞስኮ የደረስነውን የዴሊጌሽን አባላት በመያዝ ወደ አንድ የመከላከያ እንግዳ ማረፊያ ወሰደን። እኛም ሌሎች የዴሊጌሽን አባላት የዚያን ዕለት እንደሚመጡ በማስረዳት እኛ ላይ የደረሰው ችግር እንዳይደገም አሳሰብናቸው። የተወሰድንበት የእንግዳ ማረፊያ ዘመናዊ የሆነና የሚያስፈልጉ ነገሮች ሁሉ የተሟሉለት ሲሆን ራት በልተን ረፍት ላይ ሳለን ቀሪዎቹ የዴሊጌሽኑ አባላት ያለምንም ችግር ወዳለንበት ስፍራ መጡ። በእኛ ላይ የደረሰውን ሁኔታ ስንገልጽላቸውም በጣም ተገርመው ነበር። በመጨረሻም በሚቀጥለው ቀን ስለሚጠብቀን ሥራ በደህና አርፈን ለመዘጋጀት ወደ መኝታ ቤቶቻችን አመራን። በማግስቱ የዴሊጌሽኑ አባላት ተሰብስበን ጥያቄያችንን ለማንና እንዴት እንደምናቀርብ መወያየት ጀመርን። ከኢትዮጵያ ስንነሳ ጥያቄያችንን ለሶቪየት ኅብረት መንግሥት ለማቅረብ እንደመጣን ግልጽ ቢሆንም ከሶቪየት ኅብረት በኩል መንግሥትን ወክሎ ማን እንደሚያነጋግረን ገና አላወቅንም ነበር። አመጣጣችን በሚስጥር በመሆኑ እንደዚህ ያሉ ዝርዝር ነገሮችን ለማጤንም ሆነ ለመጠየቅ ሁኔታው አልፈቀደልንም ነበር። ከሁሉም በላይ ግን ሞስኮ የሚገኘው የኢትዮጵያ ኤምባሲ የሚስጥሩ ተካፋይ ስላልተደረገ እንደዚህ ያሉ ጉዳዮችን በመፈጸም ወይንም በማጣራት ሊረዳን አልቻለም። የሆነ ሆኖ በዴሊጌሽን ውስጥ የተካተቱት ልጅ ሚካኤል እምሩና የውጭ ጉዳይ ሚኒስቴር አባሉ አቶ ኃይሉ ወልደ አማኑኤል ከሚያስተናግዱት ሰዎች ጋር በመነጋገር የዴሊጌሽኑን ፍላጎት በማስረዳት መፍትሄ መሻት ቀጠሉ። ልጅ ሚካኤል እምሩ በዴሊጌሽን ውስጥ የተካተቱበት ዋናው ምክንያት ሞስኮ ለብዙ ዓመታት በአምባሳደርነት የቆዩ በመሆናቸው ለእንደዚህ ያሉ ሁኔታዎች ሐሳብ በመስጠት ይረዳሉ በሚል ነበር። ይሁንና ልጅ ሚካኤል በባህሪያቸው ዝምተኛ በመሆናቸው መፍትሄ ከመስጠት ይልቅ ብዙውን ጊዜ እንደገና መልሰው እኛኑ ጥያቄ እየጠየቁ ግራ ያጋቡን ነበር። በሌላ በኩል አቶ ኃይሉ ለዴሊጌሽኑ እንደ ፕሮቶኮል ሹምም እንደ ጉዳይ አስፈጻሚም በመሆን ይሯሯጥ ነበር። በዚያን ወቅት እኔም በነበረኝ ግንዛቤ ጥያቄያችንን ለሶቪየት ኅብረት መንግስት ማቅረብ ማለት በአስተዳደር ውስጥ ከፍተኛ ስፍራ ለያዘው ባለስልጣን ማቅረብ እንደሆነ ገምት ነበር። ከዚህ አንጻር ለምሳሌ የእኛን ጥያቄ ማቅረብ አለብን ብዬ አምን የነበረው ቢቻል ለፕሬዝዳንቱ ካልሆነም ለጠቅላይ ሚኒስትሩ ነበር። ይህ ሁሉ ስሜት ሊመነጭ የቻለው በወቅቱ ስለ ኮሚኒስት ሀገሮች የመንግስት አወቃቀር ካለማወቅና የመንግስትንና የፓርቲን ግንኙነት ካለመረዳት ነበር። በአንድ በኩል የእኛን ከፍተኛ የመንግስት ባለስልጣን የማነጋገር ፍላጎት በማጤን፣ በሌላ በኩል የጥያቄያችንን ምንነት በማወቅ የአገሪቱ የመከላከያ ሚኒስትር እንዲያነጋግሩን ተደረገ። በዚያን ወቅት የመከላከያ ሚኒስቴር የነበሩት ማርሻል ግሬሽኮ የተባሉ ግለሰብ ነበሩ። ማርሻል ግሬሽኮ በሁለተኛው የዓለም ጦርነት በጦር አዛዥነት የተዋጉ መኮንን ከመሆናቸውም በላይ በኮሚኒስት ፓርቲው መዋቅር ውስጥ እያደጉ በመምጣት የፖለቲካ ቢሮ አባል ለመሆን የበቁ ሰው ነበሩ። በሶቪየት ኅብረት ኮሚኒስት ፓርቲ ውስጥ ከፍተኛ ደረጃ ላይ ነበሩና በመንግስት መዋቅር ላይም የካቢኔው አባል ነበሩ። ከዚህ ሁሉ አንጻር ሲታይ ለመጀመሪያ ጊዜ ወደ ሶቪየት ኅብረት የተላከው የኢትዮጵያ delegation በሶቪየት መንግስት በኩል ደህና አቀባበል ተደርጎለት ነበር ማለት ይቻላል። ለማንኛውም በእኔ የተመራው delegation በተያዘለት ቀጠሮ መሰረት የመጀመሪያው ንግግሩን ከመከላከያ ሚኒስትሩ ጋር ለማድረግ ወደ ቢሮአቸው አመራ። ከዚያ በፊት እንደገለጽኩት የ delegation መሪ ሆኖ መስራት የሚያስጨንቀኝ ተግባር ነበር። በተለይ በዚህ ወቅት ከሶማሌ ጉዞ ቀጥሎ ገና ለሁለተኛ ጊዜ ያከናወንኩት ተግባር ስለነበርና ልምድም ስለሚያጥረኝ እጨነቅ ነበር። ይህ ስሜት የሚፈጠርብኝ ተልእኮዬን በሚገባ ለመፈጸም እችል ይሆን በሚልና በመሪነቴ ደግሞ የዴሊጌሽኑ አባላት የሚሰጡኝ አክብሮት ስለሚከብደኝ ነበር። እኔ በተፈጥሮዬ በሰዎች እይታ ማዕከል ውስጥ ከመገኘት ይልቅ ትኩረት ሳልስብ መኖርን ስለምሻና በአጋጣሚ እዚህ አይነት ሁኔታ ውስጥ መገኘቴ ከፍላጎቴ ውጪ ነበር። ይሁንና ፍላጎትና የታሪክ ኃላፊነት ሁልጊዜ ስለማይጣጣሙ የተጣለብኝን ተግባር ለማከናወን የዴሊጌሽኑን አባላት አስከትዬ ወደ ማርሻል ግሬሽኮ ቢሮ አመራሁ። ካረፍንበት ስፍራ ወደ መከላከያ ሚኒስትሩ ቢሮ የተወሰድነው በልዩ የእንግዳ መቀበያ መኪና የነበረ ሲሆን በመንገድ ላይ ስንጓዝ ትራፊኩ ለእኛ መንገድ ያስለቅቅልን ነበር። መስሪያ ቤቱ ስንደርስ የፕሮቶኮል መኮንን ደጃፍ ላይ ተቀብሎን ወደ እንግዳ ማረፊያው ክፍል አስገባን። ከጥቂት ደቂቃዎች በኋላ ወደ መከላከያ ሚኒስትሩ ቢሮ ስንገባ ማርሻል ግሬሽኮ ከረዳቶቻቸው ጋር ሆነው አንድ በአንድ በመጨበጥ ተቀበሉን። ከአንድ ሀያል መንግስት የመከላከያ ሚኒስትር ጋር መገናኘት ራሱ ለእኔ አንድ ታሪካዊ አጋጣሚ ነበር። ማርሻል ግሬሽኮ ረጅምና ቀጠን ያሉና ዕድሜያቸው የገፋ ቢሆንም እርጅና አይታይባቸውም ነበር። ከአቀባበሉ በኋላ በረዥም ጠረጴዛ ዙሪያ ባሉ ወንበሮች ላይ እንድንቀመጥ ጋብዘውን አጭር የእንኳን ደህና መጣችሁ ንግግር አደረጉ። እኔም በበኩሌ ስለተደረገልን አቀባበልና መስተንግዶ እንዲሁም ጊዜያቸውን ሰውተው እኛን ለመቀበል በመቻላቸው በተራዬ አመሰገንኩ። ከዚያም ዴሊጌሽኑ የመጣበትን ዓላማ በማስረዳት ይዘን የመጣነውን የመከላከያ ድጋፍ መጠየቂያ document ለማርሻሉ በእጃቸው ሰጠኋቸው። እሳቸውም ስለተደረገላቸው ገለጻ አመስግነው የተቀበሉትን document ከሥራ ባልደረቦቻቸው ጋር በዝርዝር እንደሚመለከቱት ገልጠውልን ተለያየን። ዴሊጌሽኑ በመጣበት አኳኋን ወደ እንግዳ ማረፊያ ቦታ ከተመለሰ በኋላ አባላቱ ተሰብስበን ስለ ማርሻሉ አቀባበልና ላቀረብነው ጥያቄ ምን አይነት ምላሽ ሊሰጡ ይችሉ ይሆን በሚለው ላይ ስንወያይ የደረስንበት ድምዳሜ መልካም መልስ እናገኛለን የሚል ነበር። መልሱን ዴሊጌሽኑ ሞስኮ በሚቆይበት አጭር ጊዜ ውስጥ ለመስጠት አስቸጋሪ ነው በማለት ካስረዱን በኋላ ውሳኔ እንደተሰጠ አዲስ አበባ በሚገኘው ኤምባሲያቸው አማካኝነት እንደሚያሳውቁን ስለገለጹልን በጊዜው ምንም የተጨበጠ ነገር ሳንይዝ ተመለስን። ሞስኮ በቆየንባቸው ጥቂት ቀናት ከተማዋን እየተዘዋወርን ከመጎብኘታችንም በላይ አንዳንድ ታሪካዊ ቦታዎችንና ሙዚየሞችን ለመመልከት ችለናል። የሞስኮ ከተማ በጣም ትልቅና ዘመናዊ ከተማ ነው። በወቅቱ እንደተነገረን ከሆነ 10 ሚሊዮን ሕዝብ የሚኖርባት ከተማ የነበረ ሲሆን ለሕዝቡ የሚያስፈልጉ የትራንስፖርት፣ የጤና፣ የትምህርትና ሌሎች አገልግሎቶች ሁሉ የተሟሉ መሆናቸው ተገልጦልናል። በትራንስፖርት ረገድ በተለይም ከመሬት ስር የተዘረጋው የባቡር መስመር ሜትሮ ቀልጣፋ አገልግሎት የሚሰጥ ዋነኛ የሕዝብ ማመላለሻ ትራንስፖርት ነበር።
የሜትሮ አገልግሎት ለመጀመሪያ ጊዜ ያየሁት በሞስኮ ከተማ ሲሆን በንጽህናውና ይሰጠው በነበረው አገልግሎት ተደንቄያለሁ። አንዳንድ ሰዎች በኋላ እንዳረጋገጡልኝ የሞስኮ የምድር ውስጥ ለውስጥ የባቡር መስመር በንጽህናው ከአውሮፓ ሀገሮች ሁሉ ይበልጣል። በየባቡር ማቆሚያው ጣቢያ የሚታዩት የግድግዳ ስዕሎች፣ የብርሃን መስጫ ቻንድለሮችና ጌጣጌጦች ለዓይን የሚማርኩ ነበሩ። ሞስኮን ስንለቅ የተወሰኑ ባለስልጣናት አውሮፕላን ማረፊያ በመገኘት አሸኛኘት አድርገውልናል። የመመለሻ ጉዟችን እንዳመጣጣችን ሁሉ በተለያየ መስመር ስለነበር የኔ ቡድን ወደ ግሪክ ተመለሰ። አቴንስ ከተማ ላይ የኢትዮጵያ አየር መንገድን ለመያዝ 2 ቀን መጠበቅ ስለነበረብን ይህንን አጋጣሚ በመጠቀም ታሪካዊ ስፍራዎችን ለመጎብኘት እድል አግኝተን ነበር። በትምህርት ቤት እያለሁ በታሪክ መጽሐፍት ውስጥ በዝና የማውቃቸውን እንደ አክሮፖሊስ ያሉትን የጥንታዊ የአቴንስ ከተማ ፍርስራሾችንና ሌሎችም ታሪካዊ ስፍራዎችን፣ ቱሪስቶች ብዙ ገንዘብ አውጥተው የሚጎበኙትን ስፍራ በስራ አጋጣሚ ለመመልከት በመቻሌ ደስ ብሎኝ ነበር። ሞስኮ የሄድንበት ተልእኮ ምንም የተጨበጠ ውጤት አላስገኘም። ከተመለስንም በኋላ በኤምባሲው በኩል የመጣ መልስም አልነበረም። በመሰረቱ በወቅቱ ስለ ኮሚኒስት ሀገሮች አሰራር የነበረን ግንዛቤ አነስተኛ በመሆኑ ነበር በአጭር ጊዜ መልስ የጠበቅነው። በኮሚኒስት ፓርቲ አሰራር ምንም አይነት መንግስታዊ ውሳኔ ከመሰጠቱ በፊት በቅድሚያ ፓርቲው የፖለቲካ ውሳኔ መስጠት አለበት። በዚህ ረገድ የሶቪየት ኮሚኒስት ፓርቲ የኢትዮጵያን አብዮት በሚመለከት በጊዜው ገና አቋም አልወሰደም ነበር። ለዚህም አንዱ ምክንያት በኢትዮጵያ አብዮተኞች መካከል በቻይና ደጋፊነትና በሞስኮ ደጋፊነት ክፍፍል ከመኖሩም በላይ በአገሪቱ አብዮቱን የሚመራ የፖለቲካ ፓርቲም ባለመኖሩ ነበር። ከዚህ በተጨማሪ በህቡዕ የሚንቀሳቀሱት የፖለቲካ ድርጅቶችም እርስ በርሳቸው በቅራኔ የተወጠሩና አብዛኞቹም ወደ ቻይና ያዘነበሉ ነበሩ። በዚያን ጊዜ ሶቪየት ኅብረትና ቻይና በነበራቸው ቅራኔ የዓለምን ሶሻሊስት ካምፕ በሁለት ከመክፈላቸውም በላይ አንድ ሀገር የአንዱ ደጋፊ ሆኖ ከተገኘ ሌላው እንደ ጠላት ይመለከተው ነበር። የኢትዮጵያ አብዮት ከዚህ ወይንም ከዚያኛው ሀገር የወገነ ነው የሚል ምልከታ ገና ስለማይታይ እያንዳንዳቸው አብዮቱንና ሀገሪቱን ወገን ለማድረግ ጥረት ያደርጉ ነበር። አብዮቱን የሚመራው ወታደራዊ መንግስት ደግሞ ከሁለቱም ሀገሮች ድጋፍ የሚያገኝበትን መንገድ ይፈልግ ነበር። ከዚህ ሌላ ወታደራዊ መንግስት የፓርቲን ምስረታ በሚመለከት አዲስ በተቋቋመው የህዝብ ድርጅት ጽሕፈት ቤት አማካኝነት ህዝቡ የፖለቲካ ንቃት ካገኘ በኋላ አብዮቱን የሚመራ የፖለቲካ ፓርቲ ይቋቋማል በሚል ሐሳብ ነበር የሚንቀሳቀሰው። እነዚህ ነገሮች ሁሉ ገና በጥራት ባልታወቀበት ሁኔታ የሶቪየት ኮሚኒስት ፓርቲ ለኢትዮጵያ ድጋፍ ለመስጠትም ሆነ ላለመስጠት አልወሰነም ነበር። በመሆኑም እነዚህ ሁኔታዎች መልክ እስኪይዙ ድረስ የቀረበለትን የመከላከያ መሳሪያ ድጋፍ ጥያቄ መልስ ከመስጠት ተቆጠበ። ስለሆነም የሞስኮ ተልዕኳችን ያለምንም ውጤት ተደመደመ ማለት ይቻላል። ውድ የኢትዮ ሜዳ ቤተሰቦች፣ የኢትዮ ሜዳ ምርጥ ገጾች ዝግጅታችን የዛሬው በዚህ አብቅቷል። ስለተከታተላችሁን ከልብ እናመሰግናለን። ቻናላችንን subscribe፣ like እና share እንድታደርጉ በድጋሚ በአክብሮት እንጠይቃለን።